አሰላሙ አለይኩም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንደምናችሁ፣ እንዴት አመሻችሁ? ሰላማችሁን አላህ ያብዛላችሁ እያልኩ ወደ ዛሬ ፕሮግራም አመራለሁ። ርዕሱ ላይ እንደተመለከታችሁት ከሆነ አንድ ሰው ውሃ አጥቶ የሶላት ወቅት ቢደርስበት ወይም ደግሞ የመንገድ ላይ ወጥቶ ውሃ ቢያጣ ማለት ነው። In anyways ውሃ ከሌለ ምን ማድረግ አለበት? ሶላት መተው አለበት ወይንም ደግሞ ምን ማድረግ እንዳለበት አሁን ላሳያችሁ መጥቻለሁ። ምንድነው የሚለው? ስለ ማድረግ ያለበት ተይሙም ነው። እሱንም ከዚህ ሀዲስ እንማራለን። ሀዲሱን አነባዋለሁ። አን ዒምራን እብን ሑሰይን፣ ከኢምራን እብን ሑሰይን ረዲየላሁ አንሁ፣ አነ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ ረአ ረጁለን ሙዕተዚለን፣ አንድን ሰው አዩ። ረጁለን ሙዕተዚለን ተለይቶ ማለት ነው። ላ ለም ዩሰሊ ፊ ቀውም፣ ከሰዎች ጋር ያልሰገደ ሆኖ ማለት ነው። ለብቻው ተነጥሎ የሆነ ሰውዬ አዩ። ፈቃለ ብለው አሉት፣ ያ ፉላን፣ አንተ ሰው፣ ማ መነዐከ አን ቱሰሊ ፊ ቀውም፣ ከሰዎች ጋር እንዳትሰግድ ምንድን ነው የከለከለህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለዛ ሰው ጠየቁት። ፈቃለ ያ ረሱላላህ፣ አንቱ የአላህ ነቢይ፣ አንቱ የአላህ ነቢዩ ሰለላሁ ዐለይሂ ወሰለም፣ አሷበትኒ ጀናባ፣ ጀናባ አጋጥማኝ ነው አለ። ጀናባ ማለት አንድ ሰው ከሚስቱ ጋር ግንኙነት ሲያደርግ ወይንም ደግሞ በእንቅልፉም ሆኖ ሊሆን ይችላል። ለሴቶችም ያው ከሀይድ sperm ኡ ወይም ፍትወተ ስጋው የሚባለው ሲወጣው ምን ይባላል? ጀናባ ይባላል። ወላ ማአ፣ ጀናባ አጋጥሞኝ ሳለ ውሃ አጣሁ አላቸው። ፈቃለ ብለው አሉት፣ ዓለይከ ቢሰዒዲ፣ ያ ይበቃሃል። ምን አፈር፣ ፈኢነሁ የክፊክ፣ አፈር ይበቃሃል፣ በአፈር መጠቀም ትችላለህ አሉት። በአፈር መጠቀም ትችላለህ ብለውታል ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ አንድ ሰው ጀናባ ከሆነ ሶላት ወቅት ቢደርስበት ምን ማድረግ አለበት? ውሃ ከሌለ ጀናባውን በአፈር እንዴት አድርጎ ነው ጀናባውን ማስለቀቅ የሚችለው? መጀመሪያ ምን ያደርጋል? እሱን እስኪ ወደ ቀጣዩ እናገኘዋለን ኢንሻአላህ። አሁን ደግሞ ወደ ሁለተኛው ሀዲስ እንመጣለን። ይህ ሀዲስ ደግሞ የሚያሳየን ውሃ አጥቶ ከላይ እንዳወሳነው ከሆነ ጀናባውን ማስለቀቅ የሚችለው በአፈር ነው ብለናል። ስለዚህ በአፈር እንዴት አድርጎ ነው የጀናባውን የሚያስለቅቀው የሚለውን ሀዲስ ይህ ሀዲስ ያስተምረናል። ከአን ዒምራን ብን ያሲር ረዲየላሁ አንሁ እንደተወሳው ቃለ በዓተኒ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ላኩኝ አለ። ፊ ሓጀቲን፣ ለሆነ ጉዳይ፣ ፈአጅነብቱ፣ ጀናባ ነበርኩ፣ ፈለም አጂድ ልማአ፣ ውሃ አላገኘሁም። ፈለም አጂድ ወይም ውሃ የለኝም ሊሆን ይችላል። ፈተመረቅቱ ፊ ሰዒድን ከማ ተመረጉ ዳበቱ፣ ተንከባለልኩ አለ። ፊ ሰዒድን ከማ ተመረጉ ዳበቱ፣ እንስሳ መሬት ላይ እንደሚንከባለለው፣ አህያ መሬት ላይ ሲንከባለል አይታችሁ ሊሆን ይችላል። እንደዛ እንደሚንከባለለው ተንከባለልኩ። ላይ እንዳወሳነው ከሆነ አንድ ሰው ውሃ ካጣና ጀናባ ከሆነ የግድ በአፈር ነው ብለናል። ስለዚህ እሱ ምን አደረገ? እዚህ ጋር በአፈር ተንከባለልኩ አለ መሬት ላይ። ثم أتيت النبي صلى الله عليه وسلم፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄድኩ። ፈዘከርቱ ذلك له፣ ይሄን የተንከባለልኩትን ወይም ያደረግኩትን ነገር ነገርኳቸው። ፈቃለ ብለው አሉኝ፣ ኢነማ ካነ የክፊከ አን ተቁለ ቢየደይከ ሀከዛ፣ ይበቃህ ነበር ምን ብታደርግ፣ አን ተቁለ ቢየደይከ ሀከዛ፣ እንደዚህ ብታደርግ እኮ በእጅህ ይበቃህ ነበር አሉት። አሁን ሊያሳዩት ነው። ምን አሉት? ثم ضرب ቢየደይህ الأርض ضርበተን ዋሒደን፣ በሁለት እጃቸው መሬቱን አንድ ጊዜ መታ አደረጉት። ከዛ ምን አደረጉ? ثم مسح الشمال على اليمين። ከዛ ለምሳሌ እንደዚህ ማለት ነው። በሁለት እጃቸው ሁለት እጃቸው እንደዚህ አድርጎ መሬቱን መቱት። ከዛ በቀኝ እጃቸው ግራ እጃቸውን እንደዚህ አበሱት። ከዛ በመቀጠል ደግሞ ግራኝ እጃቸውን ደግሞ በቀኝ እጃቸው ያብሱታል ማለት ነው። እና ይህን ያዳመጣችሁትን ይመስላል። ከዚህ በበለጠ ደግሞ ኡስታዞችን መጠየቅ ይኖርብናል። እኔ ያው ኡስታዝ አይደለሁም፣ ያው ገና ጧሊበል ኢልም ነኝ። ከዛ ምን ይላል? ثم مسح الشمال على اليمين። መጀመሪያ በቀኝ እጃቸው ግራ እጃቸውን አበሱት። ከዛ ወጠሂረ ከፈይሂ ወጅሃሁ፣ ወጠሂረ ከፈይሂ ወጅሃሁ። ከዛ በኋላ ፊታቸውን ደግሞ አበሱት። ከፈ የላይኛውን አሁን ያሳየኋቸውን የላይኛውን መዳፍ ካበሱት በኋላ ከዛ በኋላ ምን አደረጉት? የላይኛው ማለት የእጃችን የመዳፉ የላይኛው ይሄኛውን part ማለት ነው። ይሄኛውን በቀኝ እጃቸው ግራ እጃቸውን አበሱት። ከዛ ወጠሂረ ከፈይሂ ወጅሃሁ፣ ከዛ ፊታቸውን ደግሞ አበሱት። ለበለጠ መረጃ ያው ኡስታዞችን መጠየቅ ይኖርብናል። እንደነገርኳችሁ እኔ አሁን የቀረኋትን ዛሬ ነው እያስደመጥኳችሁ የሚገኘው።